ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን፣ የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር እስከዚህ ሰዓት ስላደረሰን ጊዜውንም ባርኮ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በጌታችን በአምላካችን እና በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ቸርነት የእናታችን የቅድስተ ቅዱሳን የድንግል ማርያም ረድኤት ምልጃ ቃል ኪዳን በሁላችን ላይ ለዘላለም ጸንቶ ይኑርብን። ዘወረደ እምላዕሉ አይሁድ ሰቀሉ ዘየሐዩ በቃሉ። ከላይ የወረደውን በቃሉ ያዳነውን አይሁድ ሰቀሉ። አባታችን ቅዱስ ያሬድ በዚህ ወቅትና በዚህ ሳምንት እንዲዘመሩ ከደረሳቸው ድርሰታት መካከል አንዱ ነው። ከላይ የወረደውን በቃሉም ያዳነውን አይሁድ ሰቀሉ ይላል። በመላው ዓለም ያላችሁ ኦርቶዶክሳውያን ሁላችሁም እንኳን ለዚህ ሳምንት፣ እንኳን ለዚህ ጊዜ፣ እንኳን ለዚህ ወቅት አደረሳችሁ አደረሰን። እንኳንም ደስ አላችሁ፣ እንኳን ሁላችንንም ደስ አለን። እንግዲህ ለክርስቲያን ከዚህ በላይ ትልቅ ደስታ የለውም። የክርስቲያኖች ትልቁ ደስታችን ከእግዚአብሔር ጋር አብሮ መኖር ነው። የክርስቲያኖች ትልቁ ደስታችን ወደ እግዚአብሔር መቅረብ ነው። የክርስቲያኖች ትልቁ ደስታችን መጾም፣ መጸለይ፣ መስገድ፣ ምጽዋት መስጠት፣ ድሆችን ማሰብ ነው። የክርስቲያኖች ትልቁ ደስታችን ጠላት ዲያብሎስን ማንበርከክና ድል ማድረግ ነው። ከዚህ የተነሳ አሁን የያዝነው አሁን የጀመርነው ሳምንት ወደ እግዚአብሔር የምንቀርብበት፣ ከእግዚአብሔር ጋር አንድ የምንሆንበት፣ ጠላት ዲያብሎስን ድል የምናደርግበት፣ በፍቅርና በአንድነት እግዚአብሔርን የምንመስልበት ነውና ስለዚህ በድጋሜ እንኳን ደስ አላችሁ እላለሁ። አምላካችን እግዚአብሔር እንደወደደና እንደፈቀደ መጠን ለትንሽ ደቂቃ በዚህ ቃል መነሻነት እንማራለን። ዘወረደ እምላዕሉ አይሁድ ሰቀሉ ዘየሐዩ በቃሉ ነው ያለው ቅዱስ ያሬድ። ከላይ የወረደውን በቃሉ ያዳነውን አይሁድ ሰቀሉት ይላል። እንግዲህ የያዝነው ሳምንት እነሆ የዐቢይ ጾም መግቢያ ሳምንት ነው። በእያንዳንዳችን ቤት ዐቢይ ጾም የተባለ እንግዳ፣ ሁዳዴ የተባለ እንግዳ፣ ጾመ ኢየሱስ የተባለ እንግዳ አሁን በሩን እያንኳኳ ነው ለመግባት። ኦርቶዶክሳውያን ይህን እንግዳ በዓመት አንድ ጊዜ ብቻ እናገኘዋለን። ለ8 ሳምንታት ያህል ይቆያል። በቀናት ስናስበው ደግሞ ለ56 ቀናት ያህል ይቆያል። በውኑ ይህን እንግዳ እንዴት አድርገን በቤታችን እናስተናግደው እንቀበለው ይሆን? ይህ እንግዳ የማይወዳቸው ነገሮች አሉ። ሐሜትን አይወድም፣ ምቀኝነትን አይወድም፣ ክፋትን አይወድም፣ ቂምን አይወድም፣ በቀልን አይወድም። ርኩሰትን፣ አመፅን፣ መተላለፍን ሁሉ አይወድም። ከነዚህ ሁሉ ተለይተን ይሄን ጾም ልንጾምና ወደ እግዚአብሔር ልንቀርብ ይገባል ማለት ነው። አምላካችን እግዚአብሔር ሁላችንንም ይርዳን። እንግዲህ ከሰማይ የወረደውን በቃሉ ያዳነውን አይሁድ ሰቀሉት ነው ያለው ሊቁ ቅዱስ ያሬድ ሲናገር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወደዚህ ምድር መጥቶ በእናታችን በቅድስት ድንግል ማርያም እነሆ ከስጋዋ ስጋን ከነፍሷም ነፍስን ነስቶ ሰው ሆኖ በዚህ ምድር ላይ 33 ዓመት ከ3 ወር ተመላልሷል። ወንጌል አስተምሯል። ስለዚህ ሰው የሆነበትን ሳምንት ከቅድስት ድንግል ማርያም ስጋ የነሳበትን ነፍስም የነሳበትን የእኛን ስጋ የተዋሃደበትን ሳምንት ስናስብ ዘወረደ ብለን እናስበዋለን ማለት ነው። ስለዚህ ይሄ ሳምንት እነሆ ሶስት ስሞች አሉት ወይም ደግሞ በሶስት ስያሜዎች ይታወቃል። አሁን የያዝነው ሳምንት የመጀመሪያው እንዳልነው ዘወረደ የሚባል ስያሜ ነው ያለው። ይሄም ቅድም እንዳልነው ወልደ እግዚአብሔር አካላዊ ቃል ወደ ቅድስት ድንግል ማርያም መጥቶ ከስጋዋ ስጋን ከነፍሷ ነፍስን መንሳቱን ሰው መሆኑን የእኛን ስጋ መዋሃዱን ለማመልከት ነው እንጂ ለእግዚአብሔር መውረድ ለእግዚአብሔር መውጣት አያስፈልገውም። ኦርቶዶክሳውያን እግዚአብሔር በሁሉ ያለ ነው። ነገር ግን ሰው መሆኑን በስጋ ማርያም መገለጡን እነሆ ለማብሰር ወይም ለመግለጽ ምን ቃል ተጠቅመናል? ዘወረደ ወይም ከሰማይ የወረደው በሚል ቃል እንጠቀማለን ማለት ነው። ስለዚህ የመጀመሪያው ዘወረደ የሚል ስያሜ አለው። ሁለተኛው ሙሴኒ የሚል ስያሜ አለው። አባታችን ሙሴ በዚህ በሲና ተራራ ላይ 40 ቀንና 40 ሌሊት ጽላቱን ለመቀበል ጾሟል፣ ጸልየዋል። የተወደዳችሁ የእግዚአብሔር ልጆች ጾም ከእግዚአብሔር የሚሰጥ ስጦታንም መቀበያ ነው ማለት ነው። አስተዋላችሁን? ዛሬ እኛ ወደ እግዚአብሔር የምንቀርብበትን የቃል ኪዳኑን ታቦት የእግዚአብሔር ስም የተጻፈበትን ጽላት ሙሴ የተቀበለው 40 ቀንና 40 ሌሊት በሲና ተራራ ላይ ጾሞ ጸልዮ ወደ እግዚአብሔርም አልቅሶ ነው። ስለዚህ ውድ ስጦታ ነው ማለት ነው። ስለዚህ ከእግዚአብሔር ውድ ስጦታን የምንቀበልበት አንዱ መቀበያችን ጾም ነው ማለት ነው። ስለዚህ ሙሴ ይህን ያደረገበትን በማሰብ ሙሴኒ ይባላል ይሄ ሳምንት። ሌላው ሶስተኛው ሕርቃል የሚል ስያሜም አለው። በንጉሱ በሕርቃል ስም የቀድሞዎቹ ክርስቲያኖች ስለ ጾሙለት ነው። እንመጣበታለን። ስለዚህ እነዚህ ሶስት ስያሜዎች ለዚህ ሳምንት ተሰጥተዋል። አሁን ከሰማይ የወረደውን በቃሉ ያዳነውን ኢየሱስ ክርስቶስን አይሁድ ሰቀሉት ነው ያለው ቅዱስ ያሬድ። ከሰማይ የወረደው ስንል ቅድም እንዳልነው ነው። ይህም ሳምንት ደግሞ ሶስት ስያሜዎች አሉት፣ አሁን እንዳልነው ነው። ዘየሐዩ በቃሉ፣ በቃሉ ያዳነውን ብሎ ቀጥሎ ያብራራል ቅዱስ ያሬድ። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷም ነፍስ ነስቶ ሰው ሆኖ ተወልዶ በየጥቂቱ አድጎ ታምራትን እያደረገ እውራንን እያበራ ለምጻምን እያነጻ የወደቁትን እያነሳ የተራቡትን በበረከቱ እየመገበ በዚህ ምድር ላይ ተመላልሷል። የታመሙትንም ፈውሷል። በአምስት መንገድ ፈውሷል። አምላካችን መድኃኒታችን ኢየሱስ ክርስቶስ ሊቃውንተ ቤተ ክርስቲያን እንዳስተማሩ በአምስት መንገዶች ፈውሷል፣ አድኗል። ከነዚህ መካከል አንዱን ነው ቅዱስ ያሬድ የመዘዘው፣ በቃሉ ያዳነውን ብሎ ነው ያለው። አምስቱ ኢየሱስ ክርስቶስ የፈወሰባቸው መንገዶች እንዴት ናቸው፣ እነማን ናቸው የሚለውን ዝም ብለን በዝርዝር እንመለከታቸዋለን። የመጀመሪያው በሐልዮ ነው።
በማሰብ ብቻ ኢየሱስ ክርስቶስ ፈውሷል። ኢየሱስ ክርስቶስ አድኗል። ኢየሱስ ክርስቶስ ሰውን ጠግኗል። በማሰብ በሐልዮ ይባላል። ሐልዮ ይባላል። ይሄ ማሰብ ማለት ነው። ሁለተኛው ነቢብ ይባላል። ነቢብ ማለት ደግሞ መናገር ማለት ነው። ስለዚህ በመናገር ፈውሷል ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባውና፣ ስለዚህ በቃሉ ፈውሷል፣ በንግግር ፈውሷል። በንግግር ፈውሷል። እምነትሽ አድኖሻል እያለ ድነሃል፣ ተፈውሰሃል፣ ፈውሻለሁ እያለ በንግግር ወይም በቃል ያዳናቸው ሰዎች አሉ በመጽሐፍ ቅዱስ። ይሄንን በነቢብ ብለን ገልጸነዋል ማለት ነው። ሁለተኛው ነው ይሄ። ሶስተኛው በገሲስ ነው። በገሲስ ማለት ደግሞ በመዳበስ፣ በፈውስ እጁ የታመሙትን ሰዎች በመዳሰስና የሚያመውን ሕሙም የሆነውን አካላቸውን እነሆ በእጁ በመዳሰስ የፈውሳቸው ሰዎች አሉ። ይሄ በገሲስ ይባላል። በገሲስ። አራተኛው በዘፈረ ልብስ ነው። በዘፈረ ልብስ ማለት ደግሞ ቀሚሱን በመዳበስ ማለት ነው። ታስታውሳላችሁ፣ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ቀሚሱን ዳሳ ነው የተፈወሰችው የዳነችው። ይሄ ነው በዘፈረ ልብስ የተባለው ይሄ ነው። ዛሬም በሕመም ስቃይ እነሆ የምንሰቃይ የምንንገላታ ካለን ወደ ቤተ ክርስቲያኒቱ የክርስቶስ አካል ወደ ሆነችው ወደ ቤተ ክርስቲያኒቱ ቀረብ ብለን ቤተ ክርስቲያኒቱ የክርስቶስ አካል ስለሆነች ብንዳስሳት ከዚህ በኋላ እንፈወሳለን ማለት ነው። አምስተኛውና የመጨረሻው በወሪቀ ምራቅ ነው። ምራቅን እንትፍ በማለት ያዳናቸው ሰዎች አሉ ኢየሱስ ክርስቶስ። እነዚህ አምስቱ ኢየሱስ ክርስቶስ ያዳነባቸው መንገዶች ናቸው። ከነዚህ ከአምስቱ መካከል ነው ቅዱስ ያሬድ ዘየሐዩ በቃሉ ያለን። ዘየሐዩ በቃሉ ማለት በቃሉ ያዳነውን። እግዚአብሔር በቃሉ ያድነን ሁላችንንም። እግዚአብሔር በቃሉ ይፈውሰን ሁላችንንም። እግዚአብሔር በቃሉ ይጠግነን ሁላችንንም። ዘየሐዩ በቃሉ፣ በቃሉ ያዳነውን ከላይ የወረደውን ኢየሱስ ክርስቶስን አይሁድ ሰቀሉት ይላል። እኛ ግን እንደ አይሁድ እንዲህ ባለ አይደለም ክርስቶስን የምናከብረው። እየጾምን የጾምከው ለኔ ነው፣ ወደዚህ ዓለም በሥጋ ማርያም መጥተህ የተገለጥከው እኔን ለማዳን ነው፣ ሦስቱ አርእስተ ኃጣውእን ድል ለማድረግ ነው፣ አርአያ ልትሆነን ነው የጾምከው እያልን ልናከብረው በዚህም ልናስበው ይገባል። አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ያበርታን። ስለዚህ ይሄ የመጀመሪያው ሳምንት ቅድም እንዳልነው እነዚህ ስያሜዎች አሉት ማለት ነው። ቅድም እንዳልነው የመጀመሪያው ዘወረደ ነው። ክርስቶስ ከሰማይ ወርዶ የድንግል ማርያምን ሥጋ የለበሰበትን ይሄን ለማሰብ ነው። ሶስተኛው ሙሴኒ ነው። ሙሴ 40 ቀን 40 ሌሊት ጾሞ ጽላቱን የተቀበለበትን ለማሰብ ነው። የመጨረሻውን ለማብራራት ስለፈለግኩ ነው። በሕርቃል ይባላል የመጨረሻው ስያሜ። ይሄም የቀድሞዎቹ ክርስቲያኖች እነሆ ለንጉሱ ለሕርቃል የጾሙለት ጾም ስለሆነ ነው። ስለዚህ ነገር ጥቂት ነገር እናነሳለን። እግዚአብሔር ከሁላችን ጋር ይሁን። ሕርቃል የተባለበትን ትንሽ ማብራሪያ ለመስጠት ያህል እነሆ የቀድሞዎቹ ክርስቲያኖች በኢየሩሳሌም እየኖሩ ሳለ የፋርሱ ንጉሥ ኪሬዎስ የተባለው ወደ ኢየሩሳሌም ሰራዊቶቹን አስከትሎ ዘምቶ ኢየሩሳሌምን በዝብዟታል። ኢየሩሳሌምን ማርኳታል። ሕዝቦቿንም አንዳንዶቹን ለምርኮ አንዳንዶቹን ደግሞ ለሞት አድርጓል። እግዚአብሔር ሁላችንን ከዚህ ይጠብቀን። ስለዚህ ይሄ ጨካኝ ንጉሥ በመጀመሪያ ወደ ኢየሩሳሌም እንደገባ ያደረገው ነገር ምንድን ነው ከተባለ ወደ ታላቁ ቤተ መቅደስ ንግሥት እሌኒ ወዳሰራችው ቤተ መቅደስ ቅዱስ መስቀሉ ወደ ተቀመጠበት ቤተ መቅደስ ውስጥ ገብቶ መስቀሉን በእጁ አንስቶ ለመሄድ ነው ያደረገው የመጀመሪያው ነገር። በዚያን ጊዜ ቅዱስ መስቀሉ እንደ እሳት እያቃጠለው፣ እንደ እሳት እየፈጀው፣ እያንገበገበው አላስቀርብም አለው ይላል ታሪኩ። ቅዱስ መስቀሉ ለሚያምኑ ብቻ መድኃኒት ይሆናል። ቅዱስ መስቀሉ ለሚያምኑት ብቻ ጽናት ይሆናል። ቅዱስ መስቀሉ ለሚያምኑ ብቻ ኃይል ይሆናል እንጂ ለማያምኑ ቅዱስ መስቀል የሚፋጅ እሳት ነው የሚሆነው። ይሄንን ነው ያየነው በዚህ ታሪክ ውስጥ። ስለዚህ መስቀሉን በእጁ ሊነካ ሲል መስቀሉን እንደ እሳት እያንቦገቦገ እንደ እሳት እያንገበገበ ያቃጥለው ጀመረ ይላል ታሪኩ። በዚያን ጊዜ እንዲህ ያደረገ ያ ንጉሥ ከዲያቆናት መካከል አንዱን አመጣና ይሄን መስቀል ይዘህ ወደ እኔ ሀገር እንሄዳለን ብሎ አስገደደው። ብዙዎቹን ካህናት ገደለ፣ ብዙዎቹን ምዕመናን ፈጀ። ከዚህ በኋላ ቅዱስ መስቀሉን በዲያቆን አሸክሞ ወደ ፋርስ ይዞ ሄደ። ቅድም እንዳልነው ከመስቀሉ ጋር የተማረኩ ጥቂት ክርስቲያኖችም ነበሩ። ስለዚህ በዚያ በፋርስ ወስዶ ቅዱስ መስቀሉን አስቀምጦ ባለበት ጊዜና ዘመን እነሆ ክርስቲያኖቹ ከብዙ ጊዜያትና ከብዙ ዓመታት በኋላ በሮም ለነገሰው ሕርቃል ለተባለው ንጉሥ እንዲህ ብለው ነገሩት። መስቀላችን ተማርኮብናል፣ እኛም በምርኮ ሀገር ነው ያለነው። የምትችል ከሆነ ከዚህ ባርነት ነፃ ብታወጣን መስቀላችንንም ብታስመልስልን ብለው ተማጸኑት። ያን ጊዜ ንጉሡ ሕርቃል እንዲህ አላቸው፣ የዘመተ መግደሉ አይቀርም አላቸው። አስተውሉ። የዘመተ መግደሉ አይቀርም፣ በእጄ ሰው ይጠፋል እንጂ የእናንተን መስቀል ከጠላት ማርኬ እንዳመጣላችሁስ ፈቃዴ ነበረ፣ ግን በእጄ ሰው ይጠፋል ብሎ ተጨነቀ ይላል። አስተዋላችሁን? የቀድሞዎቹ እንዲህ ነው የሚያስቡት። ገና ሰው በእጄ ሊጠፋ ይችላል ብለው ስለ ነፍሳቸው ይጨነቃሉ። ዛሬ ሰው ካልሞተ የማይመሽላቸው የማይነጋላቸው ሰዎች ደግሞ አሉ። በአንጻሩ በዚህ ዘመን ደም ካልፈሰሰ፣ ድሃ ካልተሰደደ፣ ቤተ ክርስቲያን ካልተሰደደች፣ ካልተገፋች፣ ካልተሰደበች ደስ የማይላቸው የማይመሽላቸው የማይነጋላቸው ክፉ ጨካኞች መሪዎች አሉ በዚህ ዘመን። እግዚአብሔር ልቡናን ይሰጣልና ለክፉዎች በጎ ልቡና ይስጥልን እግዚአብሔር። ያ ንጉሥ ግን በእጄ ሰው ሊጠፋ ይችላል፣ የነፍሴ ጉዳይ እንዴት ሊሆን ይችላል ብሎ ተጨነቀ ነው የሚለው ቃሉ። ያን ጊዜ ነው ክርስቲያኖቹ እንዲህ አሉ። ከዚህ አስቀድሞ ምን አለ ንጉሥ ሕርቃል? ሐዋርያት ሰው የገደለን ሰው ዘመኑን ሙሉ ይጹም ብለው ስርዓት ሰርተዋል አለ። እውነት ነው። አባቶቻችን ቅዱሳን ሐዋርያት ሰው ያጠፋ ሰው፣ ሰው የገደለ ሰው ዕድሜ ልኩን ይጹም፣ ይጸልይ፣ ይስገድ፣ ምጽዋት ይስጥ ብለው ስርዓት ሰርተዋል አባቶቻችን ሐዋርያት። ይህን ስርዓት ያውቃል ይሄ ንጉሥ፣ የእግዚአብሔር ሰው ነው ማለት ነው። ስለዚህ ዘመኔን ሙሉ ለመጾም ደግሞ አልችልም፣ በዘመኔ ሙሉ ደግሞ እንዲህ ለመሆን አልችልም፣ ደካማ ስጋ ነው የለበስኩት፣ ደካማ ፍጥረት ነኝ አለ። ያን ጊዜ ክርስቲያኖቹ ምን አሉ? እኛ ስላንተ እንጾምልሃለን፣ እንጸልይልሃለን፣ ምጽዋትን በስምህ እንሰጥልሃለን፣ በእጅህ ሰው ቢጠፋም እንኳን ብቻ አንተ ቅዱስ መስቀላችንን አምጣልን ብለው ጾም ያዙ። ከዚህ የተነሳ ጾመ ሕርቃል ተብሏል። ቅድም እንዳልነው ሶስተኛው ስያሜ ሕርቃል የሚል ስያሜ ነው። ጾመ ሕርቃል፣ ለሕርቃል ለንጉሱ የተጾመ ጾም። የመጀመሪያው በእጁ ሰው ሊጠፋ ከቻለ እግዚአብሔር በዚህ እንዳይጠይቀው። አዎ ጾም ማለት ገጸ እግዚአብሔር የሚለምንበት ነው። ምሕረት ከእግዚአብሔር የሚጠየቅበት ነው። ስለዚህ ይህን ንጉሥ እግዚአብሔር እንዳይጣላው ጾም ያዙለት፣ ሱባኤ ያዙለት፣ ምህላ ያዙለት፣ ምጽዋት ለነዳያን ለተቸገሩ እየሰጡ ስለዚህ ንጉሥ መጾም ጀመሩ። ከዚህ የተነሳ ጾመ ሕርቃል ተብሏል። ይሄ ሳምንት ማለት ነው ጾመ ሕርቃል። በእርግጥም ክርስቲያኖቹ ይህን ጾም ጀመሩ። እነሆ ተከፋፍለው አንዳንድ ሳምንት ነው የጾሙለት። መላው ክርስቲያኖች በሙሉ አንዳንድ ሳምንት ደረሳቸው። በንጉሱ በሕርቃል ዘመን ልክ ለመጾም አንዳንድ ሳምንት ነው የደረሳቸው። ኦርቶዶክሳውያን አስተዋላችሁ? ለካ ለራስ ብቻ አይደለም የሚጾመው፣ ለወገኖችም ይጾማል። ለካ ለራስ ብቻ አይደለም የሚጸለየው፣ ለወገኖችም ይጸለያል። ለካ ለራስ ብቻ አይደለም የሚለቀሰው፣ ለወገኖችም ይለቀሳል። መጾም ላልቻሉት፣ መጸለይ ላልቻሉት፣ ወደ እግዚአብሔር መቅረብ ላልቻሉት፣ በብዙ መከራ ውስጥ ላሉት ዛሬ እኔና እናንተ ልንጾምላቸው ልንጸልይላቸውም ጭምር ያስፈልጋል። ክርስትና ይሄ ነው። ለደከሙትም ብርታት መሆን ነው። የወደቁትን ማንሳት ነው። ክርስትና ይሄ ነው ሕይወቱ። ስለዚህ ይህን ጾም ያዙ፣ ይህን ሱባኤ ጀመሩ። ያን ጊዜ ንጉሱ ሕርቃል እነሆ ወደ ፋርስ ዘመተ። ለምን? መስቀሉን ለማስመለስ። ክርስቲያኖች ያለ መስቀል ክብር ስለሌለን፣ ያለ መስቀል ምንም አይነት ኃይል ስለሌለን፣ ያለዚህ ምንም አይነት ሞገስ ስለሌለን፣ መስቀሉ ሞገሳችን ነው። መስቀሉ ክብራችን ነው። መስቀሉ በረሃብ ዘመን ጥጋብ የሚሆነን ነው። በፈውስ እነሆ በደዌ ዘመን ፈውስ የሚሆነን ነው። እለተወከሉ በመስቀሉ ያድህና እሞት ለነፍሶሙ ነው ያለው ቅዱስ ያሬድ። በመስቀሉ የሚያምኑትን ከሞት ያድናቸዋል። ወይሴስዮሙ አመ ረሃብ፣ በረሃብም ዘመን ደግሞ ይመግባቸዋል፣ ያጠግባቸዋል ነው ያለው። መስቀሉ በረከት አለው። መስቀሉ ፈውስ አለው። መስቀሉ እነሆ ድህነት አለው። ስለዚህ ከመስቀሉ ተለይቶ መኖር ለአንድ ክርስቲያን ከባድ ነው፣ ማንነትን ማጣት ነው ማለት ነው። ለዚህ ነው መስቀሉ ይምጣልን ብለው ለንጉሥ ጥያቄ ያቀረቡት ክርስቲያኖቹ። ዛሬ ብዙዎቹ ከመስቀል ርቀው ይኖራሉ። ዛሬ ብዙዎቹ ከቤተ ክርስቲያን ተለይተው ይኖራሉ። ዛሬ ብዙዎቹ ከጾም ተለይተው ይኖራሉ። ጾም የላቸው፣ መስቀል የላቸው፣ ቤተ ክርስቲያኒቱ የለቻቸው። እንዲሁ ክርስትና ክርስትና እያሉ የሚኖር በዚህ ዘመን አሉ። ያለ መስቀል ክርስትና የለም። ያለ መስቀል ተዋሕዶ የለችም። ያለ ቅድስት ድንግል ማርያምና ያለ ቅዱስ መስቀሉ ነገረ ድህነት አልተከናወነም። ስለዚህ በዚህ ሱባኤ እነሆ ንጉሡ ሕርቃል ዘመተ። ያን ጊዜ በእርግጥም ንጉሡ ሕርቃል ድል አድርጎ ቅዱስ መስቀሉን መልሶ ለክርስቲያኖቹ አስረከባቸው ይላል ታሪኩ። አምላካችን እግዚአብሔር ከተማረክንበት ክፉ ነገር ሁሉ እንድንመለስ ይርዳን። ስለዚህ እነሆ ይህ ጾም ተማርኮ የነበረው ቅዱስ መስቀል እነሆ ተመልሶ ወደ ክርስቲያኖቹ የመጣበት ስለሆነ ዛሬም ደግሞ እኛ በኃጢአት ተማርከን፣ በበደል ተዳድፈን፣ በዘረኝነት ተማርከን፣ ራስ ወዳድነት ገንዘብ አድርገን የምንኖር ብዙዎች ነንና ከዚህ ሁሉ ውስጥ የምንወጣበት ጾም ስለሆነ አብረን ይሄ ለንጉሱ ለሕርቃል የተጾመውን ጾም እኛም እንድንጾም እናታችን ቅድስት ቤተ ክርስቲያን ደንግጋለች፣ ስርዓት ሰርታለች። ከዚህ የተነሳ እነሆ አብይ ጾም ብለን ስንጠራ ከዘወረደ ጀምረን መሆኑን ልብ ልንል ይገባል ማለት ነው። ዘወረደ እምላዕሉ ዘያሐዩ በቃሉ አይሁድ ሰቀሉ። ከሰማይ የወረደውን በቃሉ ያዳነውን አይሁድ ሰቀሉት። ያስተማረን የመከረን የገሰጸን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።